እንግዲህ ቡሩኬ ማለት ነው በአቶ ኤፍሬም ተቆጥቶ ወደ ቡታጀራ ለሀይሜ ለቡሩ ለኤፍሬም ለሁላቸውም ሳይናገር ወደ ቡታጀራ ሂዷል ማለት ነው። የሄደበትን ምክንያት እንግዲህ ባለፈው ኤፍሬም አስቆጥቶኛል፣ ስለዚህ እኔ ከአንቺ ጋራ ምንም ግንኙነት ከሰላምታ ውጭ ምንም ነገር ልናወራ ሚስጥር ምናምን ልናወራ አንችልም። እንዲሁም ደግሞ ፍቅር እንግዲህ ተሙሽራለች፣ እንኳን ደስ አለሽ። ያው ትናንትና እንግዲህ አባይ ቲቪ አይታችሁ ከሆነ ሸረ ደምቅ ሲል ነበር፣ ዛሬ ተድራለች ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያውን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ ውድ ቤተሰቦቼ። እናማ አላችኋለሁኝ ብድር በምድር ይሏችኋል። እንደዚህ ነው ማለት ነው። በነገራችን ላይ ከሀይሜ ጋር መፋለም እንግዲህ ውጤቱ መናደድ ነው፣ ሌላ ምንም ነገር የለውም ማለት ነው። ሀይሜ በደንብ idea ያላት ሴትዮ ናት። በነገራችን ላይ ለምን እንደው ታውቃላችሁ፣ በጣም ነው ሀሳቦች የሚመጡላት እና እንግዲህ አሁን ለታ ከሀይሜ ድርስ እንዳትላቶ ኤፍሬም ተብዬ ወንድም ተብዬው እንደዚህ አንገቱን አስደፍተዋለች ዛሬ ማለት ነው። እንግዲህ ቡሩኬ ወደ ቡታጀራ የሄደበት ምክንያት already ከእሷ ጋራ ሳይሆን ያው ቪዲዮ ተሰርተን አብረን እንሄዳለን ብለው ነበር፣ ግን እሱ ተጥሏት ሂዷል ማለት ነው። ጥሎበት የሄደበት ምክንያት እንግዲህ ያው ስላልተመቻቸው ስላልተገናኙ ነው፣ አላሸኛቻቸውም ማለት ነው። ግን ደግሞ ይህንን ነገር በስልክ አውርታ ማለት ነው። ስለዚህ ወደ ቡታጀራ የሄደበት ምክንያት በአንተ የተነሳ ነው። ካሁን በኋላ አዲስ አበባ የሚባል አልመጣም። ካሁን በኋላ አዲስ አበባ የሚባል ራስሽን ዩቲዩብ መስራት ከፈለገች ብቻዋን ትስራ። ስለዚህ በጣም ተቀይሜ ያለው ከልቤ አይደለም ይቅርታ ያልኩ ብሎ እንግዲህ አቶ ኤፍሬምን አስቆዝሞት ነበር። እስኪ prank እንዴት እንደሚያናድድ እየው ማለት ነው። አንዳንድ ነገር በነገራችን ላይ መጥፎ ነገር ከተናገራችሁ ሁሌም ስትሳቀቁ ነው የምትኖሩትና አቶ ኤፍሬም አሁን በውስጡ ይመስለኛል ምን ነው በቀረብኝ ያንን ነገር ምን ነው ባላደረግኩ እያለ ነበረ ማለት ነው። ስለዚህ አንዳንድ ነገሮችን ስንናገር አስተውለንና አስበን ስንናገራቸው በጣም አሪፍ ነው ብዬ ይሆናል ብዬ አስባለሁ። ምክንያቱም ካለፈው አዙረት እና አዟዙራቸው በጣም ይጸጽታል። ግን እሱ ያው በሰዓቱ የተናገርኩትንም አላቅም ያው በጣም ይቅርታ ብሏል። አይታችኋል ቪዲዮ ማለት ነው። ግን ደግሞ ሀይሚዬ ዛሬ እንዳለቀው ሜታባቱ ብላ እንግዲህ በቡራ ሳባ አልፈልግህም ብሎሃል። ስለዚህ ምንም ማድረግ አልችልም፣ የራሱ ጉዳይ፣ ከማንም ሰው ጋራ ዩቲዩብ መስራት አልፈልግም። ቡራ ከሌለ በቃ ደሜ አይሰራም ማለት እኮ መንቀሳቀስም ማውራትም አልችልም። ስለዚህ ከአሁን በኋላ ጀምሮ አንተ የራስህን ዩቲዩብ መስራት ትችላለህ፣ እኔም ደግሞ የራሴን ብቻዬን ካሜራማን ራሱ አያስፈልገኝም፣ ብቻዬን ነው መስራት የምችለው አለችው ማለት ነው። በዚህ ላይ እንግዲህ ያው በሄደበት አጋጣሚ ተጠቅማ ነውና ይገባሃል። ገና ብዙ ነገር ሲያንስህ ነው የእውነት የስንቶችን የመዳም ቅመሞች የሚያለቅሱላቸው እነሱ አንድ ላይ ካልሰሩ እንሞታለን እያሉ እንታነቃለን፣ መርዝ እንጠጣለን፣ በፎቅ በረኪና እንጠጣለን እያሉ ብዙዎቻቸው እያወሩ ነበርና አይታችሁ ከሆነ ማለት ነው። ስለዚህ እናንተ ደግሞ አንተ ደግሞ እንግዲህ ሀይሜና ብሩኬ አይገናኙም፣ ካሁን በኋላ አብራችሁ አትሰሩም ብለህ ብትናድርጋቸው እንዳለ በውስጥ ያለ አይምሯቸው ሁላ እንዳለ እኮ ስንጥቅ ነው ያለው ማለት ነው። ስለዚህ ይገባሃል፣ ሲያንስህ ነው ኤፋዬ፣ ችግር የለውም ማለት ነው። ያው ሲያንስህ ነው፣ ሲያንስህ ነው፣ የሆነ ሲያንስህ ነው። ወደሚቀጥለው ቪዲዮ ሲሄድላችሁ እዚህ ጋ እንግዲህ ሙሽሮች ዱቅ ብለውላችኋል ዛሬ ማለት ነው። እንግዲህ ፍቅርና ፉአድ እንግዲህ ትናንትና አይታችሁ ከሆነ ፍቅራችን ለዘላለም ነው፣ መቼም ቢሆን መቼም ቢሆን በህይወቴ ከወደኩኝ ያነሳኝ እሱ ነው አለች ፍቅር ማለት ነው ፉአድን። በቃ የኔ ግራ እጄ ቀኝ እጄ ቀኝ እግሬ ግራ እግሬ እሱ ነው። ስለዚህ በህይወት ያለ የምለው ሰው ቢኖር ኖሮ ፉአድ ነው ብላለች። እንኳንም ኖሮሽ በጣም መልካም ጓደኝነት ለክፉ ቀን ስንቅ ነው ይባላል እና ጓደኝነት ማለት እስከ ጥግ ነው። ያቆይላችሁ። ያው ደግሞ እንግዲህ ወደ ትዳር ዓለም እየሄዳችሁ ነው። እንግዲህ ወደ አንደኛው ጥቅልል አድርጓችሁ ወደ ትዳሩም ወደ እምነቱም አንድ ላይ አድርጓችሁ የምትኖሩ ያድርጋችሁ። Okay ችግር የለውም። እኛ እናንተን ይመቻችሁ። ከካሜራ ጀርባ ያው እንግዲህ ለካሜራ ብቻ ይሄ ነገራችሁ እንዳይሆንብን ብቻ እኛ ብትጋቡ እኛ ብትወልዱ ደስ ይለናል። ያው እንድትጋቡ ብዙ ነገር እንጥራለን ማለት ነው። እና ዛሬ እንደዚህ ያው ይመስለኛል ማስታወቂያ ነው እንግዲህ ብዙ ቦታ ላይ አንዳንዴ ታዋቂ ስትሆኑ ማስታወቂያ ይመስለኛል ማለት ነው። ለማንኛውም ታምራላችሁ፣ ቆንጆዬ ናችሁ። እንግዲህ ሰርጋችሁንም እንደምንበላ እርግጠኛ ነኝ ብዬ አስባለሁ። ያው እኛ አይደለን ያገናኘናችሁ። ስለዚህ ደግሞ ሰርግም ደግሞ እኛው እንበላለን። እስከዛ ድረስ እንወዳችኋለን። ደህና ሁኑልኝ። Bye bye።